ወንጌል ቅዱስ።
ወንጌል ታይም። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ72ቱ አርድእት አንዱ ቅዱስ ሉቃስ እንደጻፈው ምዕራፍ 5 ከቁጥር 1 እስከ መጨረሻው። ብዙ ሰዎችም በእርሱ ዘንድ ነበሩ፣ የእግዚአብሔርንም ቃል ይሰሙ ነበር። እርሱ ግን በጌንሴሬጥ ባህር ወደብ ቆሞ ነበር። በባህሩም ዳር ሁለት ታንኳዎች ቆመው አየ። ከእነርሱም ውስጥ ዓሣ አጥማጆች መረባቸውን ሊያጥቡ ወረዱ። ከሁለቱ ታንኳዎች ወደ አንዲቱ ታንኳ ወጣ። ይህችውም ታንኳ የስምዖን ነበረች። ከምድር ጥቂት እልፍ አድርጋት አለው። በታንኳይቱም ውስጥ ተቀምጦ ሕዝቡን አስተማራቸው። ትምህርቱንም ከፈጸመ በኋላ ስምዖንን ወደ ጥልቁ ባህር ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ መምህር፣ ሌሊቱን ሁሉ ደክመናል፣ የያዝነውም የለም፣ ነገር ግን ስላዘዝከን መረቦቻችንን እንጥላለን አለው። እንዳዘዛቸውም ባደረጉ ጊዜ መረቡ እስኪቀደድ ድረስ ብዙ ዓሣ ተያዘ። መጥተውም ይረዷቸው ዘንድ በሌላ ታንኳ የነበሩትን ባልንጀሮቻቸውን ጠሩ። መጥተውም እስኪጠልቁ ድረስ ሁለቱን ታንኳዎች ሞሉ። ስምዖን ጴጥሮስም ይህን አይቶ ከጌታችን ከኢየሱስ እግር በታች ሰገደና እኔ ኃጢአተኛ ሰው ነኝና አቤቱ ከኔ ፈቀቅ በል አለው። እርሱና ከእርሱ ጋር የነበሩት ሁሉ ስለተያዘው ዓሣ ተደንቀው ነበርና። እንዲሁም የስምዖን ባልንጀራዎች የነበሩ የዘብዴዎስ ልጆች ያዕቆብና ዮሐንስ ተደነቁ። ጌታችን ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህስ ሰውን ታጠምዳለህ አለው። ታንኳዎቻቸውንም ወደ ምድር አወጡና ሁሉን ትተው ተከተሉት። በአንዲት ከተማ ሳለም ሁለመናው ለምጻም የሆነ ሰው መጣ። ጌታችን ኢየሱስንም ባየው ጊዜ በፊቱ ወድቆ ሰገደለትና አቤቱ ብትወድስ ልታነጻኝ ትችላለህ እያለ ማለደው። እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ያን ጊዜም ለምጹ ለቀቀው። ለማንም እንዳይናገር ከለከለው። ነገር ግን ሄደህ ራስህን ለካህን አስመርምር፣ ምስክርም ይሆንባቸው ዘንድ ስለ ነጻህ ሙሴ እንዳዘዘ መባህን አቅርብ ብሎ አዘዘው። ዜናውም በሁሉ ተሰማ። ብዙ ሰዎችም ትምህርቱን ሊሰሙ ከደዌያቸውም ሊፈወሱ ይመጡ ነበር። እርሱ ግን ወደ ምድረ በዳ እየወጣ ይጸልይ ነበር። ከዚያም በኋላ ከዕለታት በአንድ ቀን ሲያስተምራቸው እንዲህ ሆነ። ከገሊላና ከይሁዳ መንደሮች ከኢየሩሳሌምም የመጡ ፈሪሳውያንና የኦሪት መምህራን ነበሩ። እርሱም ይፈውስ ዘንድ የእግዚአብሔር ኃይል ነበረ። እነሆ ሰዎች በአልጋ ተሸክመው ሽባ የሆነ ሰው ወደ እርሱ አመጡ። እንዲፈውሰውም ወደ እርሱ ሊያስገቡት ወደዱ። ሰውም ተጨናንቆ ነበርና የሚያስገቡበት አጡ። ወደ ሰገነትም ወጡ። ጣራውንም አፍርሰው ወደ ቤት ውስጥ በጌታችን በኢየሱስ ፊት ከነ አልጋው አወረዱት። እምነታቸውንም አይቶ ያን ሰው ኃጢአትህ ተሰረየልህ አለው። ጻፎችና ፈሪሳውያንም የሚሳደብ ይህ ማን ነው? ከአንዱ ከእግዚአብሔር በቀር ኃጢአትን ማስተሰረይ ማን ይችላል? ብለው ያስቡ ጀመር። ጌታችን ኢየሱስም የሚያስቡትን አወቀባቸውና እንዲህ አላቸው፣ በልባችሁ ምን ታስባላችሁ? ኃጢአትህ ተሰረየልህ ከማለትና ተነስተህ ሂድ ከማለት ማናቸው ይቀላል? ለሰው ልጅ በምድር ላይ ኃጢአትን ያስተሰርይ ዘንድ ስልጣን እንዳለው እንድታውቁ ያን ሽባ ተነሳና አልጋህን ተሸክመ ወደ ቤትህ ሂድ ብየዋለሁ አለው። ያን ጊዜም ተነስቶ ተኝቶበት የነበረውን አልጋ በፊታቸው ተሸክሞ እግዚአብሔርን እያመሰገነ ወደ ቤቱ ሄደ። ሁሉም ተደነቁ፣ እግዚአብሔርንም አመሰገኑት። እጅግም እየፈሩ ዛሬ ድንቅ ነገር አየን አሉ። ከዚያም በኋላ ከዚያ ወጥቶ ሌዊ የሚባል ቀራጭ ሰው በቀረጥ መቀበያው ቦታ ተቀምጦ አየና ተከተለኝ አለው። ሁሉንም ተወና ተነስቶ ተከተለው። ሌዊም በቤቱ ታላቅ ግብዣ አደረገለት። ብዙ ሰዎችም ከእርሱ ጋር ነበሩ። ከእርሱም ጋር ለምሳ ተቀምጠው የነበሩ ቀራጮችና ኃጢአተኞች ሌሎችም ብዙዎች ነበሩ። ጻፎችና ፈሪሳውያንም ከቀራጮችና ከኃጥአን ጋር ለምን ትበላላችሁ ትጠጡማላችሁ ብለው በደቀ መዛሙርቱ ላይ አንጎራጎሩ። ጌታችን ኢየሱስም መልሶ እንዲህ አላቸው፣ ባለመድኃኒትን በሽተኞች እንጂ ጤነኞች አይሹትም። ኃጥአንን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም። እነርሱም የዮሐንስ ደቀ መዛሙርት ስለምን በብዙ ይጾማሉ? ጸሎትስ ስለምን ያደርጋሉ? የፈሪሳውያን ወገኖች የሆኑትም ስለምን እንዲሁ ያደርጋሉ? ያንተ ደቀ መዛሙርት ግን ለምን ይበላሉ ይጠጣሉም አሉት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ የሙሽራው ሚዜዎች ሙሽራው ከነሱ ጋር ሳለ መጾም አይችሉም። ነገር ግን ሙሽራውን ከእነርሱ የሚወስዱበት ቀን ይመጣል፣ ያን ጊዜም ይጾማሉ። በምሳሌም እንዲህ አላቸው፣ በአሮጌ ልብስ ቀዳዳ ላይ የአዲስ ልብስ እራፊ የሚጥፍ የለም፣ ያለዚያ ግን አዲሱ አሮጌውን ይቀደዋል፣ አዲሱ እራፊም ከአሮጌው ጋር አይስማማም። አዲስ የወይን ጠጅም በአሮጌ ረዋት የሚያደርግ የለም፣ ያለዚያ ግን ይቀደዋል፣ ወይኑም ይፈሳል፣ ረዋቱም ይቀደዳል። ነገር ግን አዲሱን የወይን ጠጅ በአዲስ ረዋት ያደርጉታል። እርስ በርሳቸውም ይጠባበቃሉ። የከረመውን የወይን ጠጅ ሊጠጣ ወዶ አዲሱን የሚሻ የለም፣ የከረመው ይሻላል ይላልና። ወንጌል ታይም።